Defend ማድረግ ነው። ያለበለዚያ የማንም መጫወቻ ነው የምትሆነው። የደቡብ ህዝብ፣ የሲዳማ ህዝብ ሲገደል ወንድሞቻችን አይደሉም እንዴ? ዛሬ ነው አይደለ እኛ ዘመድ ይሁን ነው ኢትዮጵያዊ ይሁን ነው። ቅማንት ላይ እንደዛ ሲጨፈጨፉ ይቺ አይነት ብልጣብልጥነት፣ የኦሮሞ ልጆች እዛኔ ደረታቸው እንደዛ ሲቀጠቀጥ ማን ዞር ብሎ አያቸው? አሁን ፍንፍኔ ላይ ያዙ ልቀቁኝ። አሁን አባይ አባይ የሚሉት ፍንፍኔ ላይ ቆሞ ዋ እንትን ገደላላችሁ፣ የጣሊያን እንትን ነው የሚጠብቅሽ የሚሏችሁ አንድ አንድ ድንጋይ አይወረወርም። አንድ ጥይቷ ብትል እያንዳንዷ እናቷ ቀሚስ ስር ነው የምትገባው። ፈሷን ፈሳ እናቷ ቀሚስ ስር የምትገባ ናት። እያንዳንዷ ወንድ ናችሁ የምትላቸው ሴት እኔ ወንድ ያለኝ ከነሱ የእናታቸው ቀሚስ ስር የሚገቡ ናቸው። እነዚህ ልክ ብቻ ሁሉ ነገር አልቆ ሰላም ጭፈራ ሲሆን ጃምቦና ጫታቸውን ይዘው ከበሮ የሚመቱ ናቸው። አይታችኋቸዋል። አንድም ቀን በጥፊ እኮ ጠመንጃ የያዘ TPLF እኮ አጋዚ ሲያው እኮ ምን ነው ትምህርት ቤት ስንሄድ እኛ አናቅም እንዴ? አናቅም እንዴ? አናቅም ወይ? አንተዋወቅም እንዴ? ፍንፍኔ ውስጥ ጠመንጃ የያዘ አጋዚ ስታይ ቀና ብለህ እንኳን አትሄድም። እንዲህ ብለህ ነበር የምትሄደው። እንዲህ ብለህ እንዲህ እንኳን ለማየት ታፍር ነበር። ዛሬ ባንዲራ ይዘህ ልሙጥ ባንዲራ ይዘህ ያዙ ልቀቁኝ። ስለዚህ ለኦሮሞ ልጅ የምመክረው ማለት ነው ያልተከበርክበትን ኢትዮጵያ እኔን ስታከብረኝ ነው። ኢትዮጵያ እኔን ስታቀኝ ነው ኢትዮጵያ ሀገር የምትሆነው። ያለበለዚያ እኔ ምንም አገር እናቴ እናት የምትሆነው በእናትነት ስታሳድገኝ ነው። ደሟን ጡቷን አጥብታኝ አብራኝ ተሰቃይታ በሆዷ 9 ወር ተሸክማ አሳድጋኝ። አባቴ አባት የሚሆነው የአባትነቱ ሲወጣ ነው። ያለበለዚያ የትም ዞሮ መጥቶ እኔ ዛሬ ስራ ስላለኝ ደህና ቦታ ስለሆንኩኝ የው ልጄ ነሽ ቢለኝ እኔ አላውቀውም። ለመጠቀሚያ ብቻ ኦሮሞን ለመጠቀሚያ እንደ ልባቸው አድርገው ፊት ለፊት ሄደን ደረትን ለመሞት ህይወትን ለመገንባት ብቻ ለመገበር ብቻ የምትፈለግ ከሆነ አህያ ስለሆንክ use your brain ነው የምልህ የኦሮሞ ህዝብ። Use your brain። የኦሮሞ ሆንክ የብሔር ብሔረሰብ ጭንቅላት ተጠቀም። ቋንቋ እንዳትናገር እየተደረግ፣ ሃይማኖትን እንዳታራምድ እየተደረግ፣ በማንነት እንዳትቆም እየተደረግ እኛ ኢትዮጵያኖች አንድ ነን። አንድም ቀን በሲዳማ ላይ የሚከሰተውን ችግር ተናግሮ ያውቃሉ? አንድም ቀን በቅማንት ህዝብ ላይ የሚደርሰውን ስቃይ ችግር ሲደርስ ተናግረው ያውቃሉ? አንድም ቀን በሱማሌ ላይ በአፋር ህዝብ ላይ የሚደርሰውን ተናግሮ ያውቃሉ? በአደሬ ላይ የቅማንትን ችግር ተናግሮ ያውቃሉ? የሌላውን ህዝብ ችግር ተናግሮ ያውቃሉ? ነገር ግን ልክ ጥፋት ሲመጣ አንተ ህይወት መማገድ ሲኖር መጠቀሚያ ሊጠቀሙብህ ሲፈልጉ ግን እኛ እንደናውጣ ይላሉ። የኦሮሞ ህዝብ ልጆች እኮ የአማራ ህዝብ እኮ አለም የገደለው መንግስት ራሱ ቀጥቅጦ አስገድሏቸው አማራ ክልል ውስጥ 12 ልጆች የድሃ ህዝብ አንድም ቀን አንድ መስመር የጻፈ ሰው አለ ወይ? አንድ መስመር የ government የዛ ዜጋ ናቸው አይደለ? ውሻም እንደ ውሻም ብትታይ እኮ አንተ ንብረት ነው። አሁን እኔ ውሻዬ ንብረቴ ናት። የራሴ ውሻ ንብረቴ ነው። ማንም እንዲነካት አልፈልግም። ብትሞትብኝ ታሳዝነኛለች። ውሻዬ ናታ፣ የኔ ንብረት ናት። ይሄ ነገር ይሄ ቦርሳ ቢጠፋብኝ ንብረቴ ስለሆነ እፈልገዋለሁ። አንድም ቀን ግን ያንን ሰው ፈልጎ አንድ ነገር ተናግሯል? ተማሪዎች ወጥቶ ፈርተው ሜዳ ላይ ተንደዛ አንድም ቀን ይሄ ነገር መስተካከል አለበት አንድ መስመር የጻፈ ሰው አለ? ኢትዮጵያውያኖች አይደሉም እንዴ? እነዚያ ወጣቶች አይደሉም እንዴ? ስለ ሀቅ እንነጋገር እንጂ የሲዳማ ወጣት እንደዛ የጨፈጨፋችሁ ጊዜ አንድ ሰው መስመር ወጥቶ ሲዳማ ውስጥ ያለው ችግር አለ፣ የሲዳማ ልጅ እና አለቀስ ብሎ የተናገረ ሰው አለ? የቅማንት ህዝብ መማሪያ ድንጋይ ላይ ቁጭ ብሎ እንደዛ ተማሪ መማር እየፈለገ ድንጋይ ላይ ቁጭ ብሎ በየዛፉ ስር ሲሰቃይ እንደዛ ሲገደሉ አንድ ሰው ወጥቶ እነዚህ የኛ ናቸው፣ የኛ responsibility ነው ያለብን ብላችሁ ተናግራችኋል? ግዴታችሁ አንድ መንግስት ግዴታ መወጣት እንዴት ያቅተዋል? በእግዚአብሔርም በሰውም ዘንድ ይሄ ትልቅ ቅሌት ነው። የሚያሳፍር ድርጊት ነው። የሚያሳፍር ኢትዮጵያዊነት ያሳፍራል። በአሁኑ ሰዓት ኢትዮጵያዊነት ያሳፍራል። እኔ ራሴን የማላይበት ኢትዮጵያ እንዴት ነው ኢትዮጵያ መላት ነው? እንዴት ነው? ቆይ እስቲ አንዱ ገሎ በነፃ ሲለቀቅ፣ ተገዳይ ሲታሰር፣ የተገዳይ ወንድምና እህት ሲታሰር እንዴት ነው እኔ ኢትዮጵያዊ ነኝ ብዬ እንድቆም የምትፈልጉት? በቃሌ በራሴ ቋንቋ እኔ ልማር፣ በራሴ ቋንቋ እንዲህ ላርግ። እኔ እኮ ተጎዳው ካልኩኝ ተጎድቻለሁ። በቃ እናንተ እኮ ከኔ እኔ እኮ በምን ቋንቋ የምንነግራችሁ ነው የኢትዮጵያ ሕዝብ የሚገባው? ቆይ እኔ አሁን ተጎድቻለሁኝ፣ እሺ አንድ ሰው ጎድቶኛል ብዬ ከተናገርኩኝ ማለት ነው ያ ነገር ጉዳት ከመሰለኝ የቱ ጋ ነው የተጎዳሽው ምንድን ነው ብለህ መረዳት መሞከር ነው እንጂ አይ አንቺ አልተጎዳሽም ብለህ በመናገር እንዴት አድርገህ ነው እኔን ከሌላ ሰው ጋር ልታስታርቅ ወይ Wound ኤን ችግሬን ልትሰማኝ የምትችለው? እስቲ እኔ እኮ I don't know እንግዲህ isintu beeka. Isintu beeka. Ani garuu ammoo beekumsa koo amma intala Oromoo tokko anan sitti himuu danda'u. Oromoo taatee haadha keef abbaa kee, qe'ee haadha kee, qe'ee abbaa kee eegi. Dura ofirraa dhoowwiteeti kanatti dhaabachuu dandeessu. Ganda loltee jarri kun Oromoo hunda lafarraa fixanii boru Ijiipti illee nan deeman jette biyya ari'amu Oromoodha. Bakka itti baqattu illee akka hin qabne beeki. Bakka itti dhaqxullee, bakka dhaqxee dhokattu illee akka hin beekne beeki. Kan isaan gochaa jiran jechaadha. Isaan Oromoo lafarraa fixuudhaan malee Abbaay dhiisiitii ati han Fincaa'aa jettamoo hanga farsettamoo ibsaan Oromoo irraa waraabame isaantu fudhatan. Abbaay dhiisi, hansii dhufuu dhiisiitii. Lammaffaa amma argitan ባድሜ ላይ የነበረው ጦርነት ምን እነሱ እኮ ቀለበት ተደራረጉ። በቃ it's over። ያንተ ህይወት አለቀ። እንዳላችሁት የአድዋ ላይ ተናግሯል ሰውየው። የሙስሊም ወንድሞቻችንን ሬሳ አሞራና ጅብ ነው የበላው። ዛሬ ግን እነሱ ምን እያሉ ነው? ኢትዮጵያ የክርስቲያን ሀገር። እኔ ሰውን ለማጣላትም ለምንም አይደለም። The fact of the matter is, the truth is እውነቱን ተነጋግረን ሀቁን አይተን ወደፊት ካልተራመድን ዋሽታችሁ የትም እንደማትደርሱ እወቁት። That's all። እኔ የዛ ሀገርም ሰው አይደለሁም፣ የዛ ሀገር ዜጋ አይደለሁም። እዛ ስለተወለድኩ፣ እዛ ሀገር ስለኖርኩ፣ እዛ ሀገር ስላደግኩ ይሰማኛል እንጂ ዓለም ትልቅ ችግር አለበት። ምን አገባኝ እኔ ስለ ኢትዮጵያ ምን አገባኝ? እንኳንም እግዚአብሔር ከዛ ሀገር ነቀለኝ። እኔ እንኳንም እዛ ሀገር አልኖርኩም። I always say that. I'm always thankful. ስለዚህ ለኦሮሞ ወንድሞቼ ነው የምነግራችሁ፣ ለብሔር ብሔረሰቦቼ ነው የምነግራችሁ። አገር ሲኖር ነው አገር የምትለው ስትከበርበት ነው፣ ስትታወቅበት ነው፣ በማንነት ስትከበር ነው። ያ የሌለበት አገር ውስጥ ግን እኔ አንተ የሌለህበት መዳበሪያ ውስጥ ብትጨፍር at the end of the day አንተ የለህበትም። በቃ እዛ ወርውሬህ ነው የምሄደው። ቆሻሻ ነህ፣ ተወርውረህ ነው የምትቀረው። አንተ የለህበትም። ለጦርነት ከሚዘጋጅ ማለት ነው። ሁሉ ነገር እኮ በጉልበት መሆን የለበትም። በ peace የሚሰራ ነገር እኮ አለ። ለምንድን ነው የምንጣላው እኛ? Why? ለምን ከአሜሪካ አይጣሉ? አቅም ካላቸው ለምን ከሌላ ሀገር ጋር አይጣሉ? Why they don't do that? Why we have to fight? እኛ ምንድን ነው የሚያጣላን? እስቲ የአባይ ውሃ እንዳለ ተገድቦ ነው እንደኛ ጋር የሚቀረው? እንዳለ ገድበን ልናስቀረው ነው? እኛ እንኑር እናንተ ሙቱ ነው? That's not even እንደዛ አይደለም ነገሩ ራሱ የሚሰራው ማለት ነው። እኔ I'm not trying to explain to you guys how is it gonna, I'm not an engineer። ሄጄ እንደዚህ ነው የሚሰራው እንዲህ ነው የሚሆነው ልላችሁም አልፈልግም። ግን there is no reason even war መሄድ ራሱ የሚያስፈልገው ምክንያት የለም። ለምንድን ነው war የሚካሄደው? ገንዘቡ ለጦርነትና የሰው ህይወት ከምትገል፣ የተማረ ሰው ከምታስር፣ ተማሪ ስራ አጥ ከምትፈጥር ለምን ስራ አትፈጥርበትም በዛ ገንዘብ? ለምን? Why don't you just create? እኛ እኮ መብራት በኩራዝ መኖር እንችላለን በሰላም ካለ። እስከ ድሮ በኩራዝ ሲኖር ነበር። በኩራዝ ይኖራል ሰው፣ ምንም ችግር የለበትም። ተው መብራትን ተው ይቅር። መብራታችን አሁንም መብራት ኖሮን አያውቅም። ውጭ ልትሸጡት ነው መብራቱን እኮ ለኬንያ ለሱዳን ለሚሸጡት ያለው ነው። መብራት እኔ በሰላም እስቲ ሰው ይኑር። መብራታችሁ ይቅር፣ ምናችሁም ይቅርብን። እኛ እስቲ ሰው እዛ ሀገር ያለውን ነገር እናንተ እየዘረፋችሁ እየሰረቃችሁ ለሰው ሀገር ለሌላ ሀገር ከምትሸጡት፣ ለሌላ ነገር ከምትባልጉበት፣ ውስኪ ከምታወርጉበት፣ ከገበሬ መሬት እየቀማችሁ ገበሬውን መሬት ለገበሬ ተውለት፣ የራሳችሁንም እዛው እናንተ ኑሩበት። የራሱ የሰውን በቃ የወጣቱ ልጁንም እንደፈለገ ያሳድግ፣ እንደፈለገ ያርገው። እናንተ እስቲ እጃችሁን አንሱ። እንደው ሶማሌ እኮ ተሻለች እኮ። እኔ በእውነት ከእናንተ እኮ አገር ፕሬዚዳንት ምንድን ነው government የሌላት ሀገር እኮ ትሻለች ከእናንተ እኮ። እናንተ እኮ ወይ የላችሁ። እናንተ እኮ ይዛ የተቀመ ለመበዝበዝ፣ ህዝቡን ለማበላሸት፣ አገሪቷን ለማበላሸት ነው እንጂ ምንም የምጠቅሙት ነገር የለም። I swear ህዝቡ በሰላም ይኖራል። እናንተ እንደው ኢትዮጵያ እንደው ምነው መንግስት ባይኖራትስ? በእውነት መንግስት ባይኖረንስ? እኛ እኮ በሰላም እንኖራለን። መንግስት እኮ አሁን አኑሮአለን በሰላም፣ ህዝቡ ተቻችሎ ነው የሚኖረው። ምን ነው እናንተ ብትጠፉና እኛ በሰላም እኮ እንኖራለን። አንፈልጋችሁም። እንደው መንግስት የሚያስፈልገው መንገድ ለመስራት፣ ጤና ሐኪም ቤት ለመስራት፣ ትምህርት ቤት ለመስራት ነው። እናንተ እዛ ቁጭ ብላችሁ ለመግደል ነው እንጂ ለመዝረፍ ነው እንጂ ምንም ለህዝቡ የምትጠቅሙት ነገር የለም እኮ። ምንም ነገር አትጠቅሙም እኮ ለኢትዮጵያ ህዝብ። እናንተ ኢትዮጵያን ለመዝረፍ ብቻ ነው ስልጣን የያዛችሁት፣ ህዝቡን ለማሰቃየት ብቻ ነው እንጂ you never fucking contribute a single thing to the people of that country። የአፍሪካ leader ኦች እንዳላችሁ ሌቦች፣ አታላዮች፣ ስልጣናችሁ ለራሳችሁ power ነው።
ለኢትዮጵያ ምንም ምንም ቅንጣት ኢትዮጵያን ለማዘረፍ፣ እራሳችሁ በስልጣን ለመባለግ፣ እራሳችሁ ሀብታም ለመሆን እንጂ ምንም የምታረጉት ነገር የለም። ለዛ ሀገር ያንን ህዝብ ለማንበርከክ፣ ፓወራችሁን ለማሳየት ደካም ውስጣችሁ እኮ፣ ውስጡ እኮ confidence ያለው ሰው ሌላው ሰው እኮ ማሰቃየት አይፈልግም። እናንተ እኮ ውስጣችሁ ወንድነት ስለማይሰማችሁ፣ ወንድነት እኮ ቢሰማ የአፍሪካ leader ምን እንደሚያደርግ ታውቃለህ? እንዴት የአሜሪካ ፕሬዚዳንት ወይ የውጭ የ Western ፕሬዚዳንት ህዝቡ እንደዚህ አነቃቅቶ ደህና ቦታ ሲያደርስ እኔ እንዴት አላደርስም ብሎ ያስብ ነበር። እናንተ ግን ውስጣችሁ የተሰለበ ነው። የተሰለበው ውስጣችሁ I swear ወንድ አይደላችሁም። የአፍሪካ leader ኦች ውስጣችሁ እንዳለ የተኮላሸ የተሰለበ ነው። ለምን መሰላችሁ ይሄን ያልኩት? ሰው እኔ አሁን ምን ብዬ ነው የማስበው? ሁሌ ከጎረቤት መብለጥ ነው የምፈልገው አልኩ። መብለጥ ስላችሁ በ positive way በቃ ሰርቼ ለመሻል፣ የተሻለ መኪና፣ የተሻለ ልብስ፣ የተሻለ ሰውነት፣ የተሻለ እውቀት እንዲኖረኝ ነው። በቃ ሁሌ ለመሻሻል ነው የምንታገለው አይደል? የአፍሪካ leader ኦች ግን አገራችሁን ለማሻሻል ሳይሆን አገራችሁን ለማጥፋት ነው ሁሌ የምትሰሩት። አፈር ያስበላችሁ። እውነት እኔ እንደውም እምነት ስለሌለኝ ነው እንጂ ያጥፋችሁ ከዚህ ምድር ላይ። የሆነ የሰው አምላክ ካለ፣ የዛ ህዝብ ግፍ ከእውነት ካለ ምንድን ነው የሰራችሁለት ለህዝቡ? ለምን እስቲ ለምን አገሪቷን እናሻሽላል እንደ ሌላው ሀገር ለምን ወኔ አይሰማችሁም? የባለቤትነት ለምን አይሰማችሁም? አሜሪካ እኮ ከኛ ኋላ ተነስታ ነው አለ ይሄ የደረሰችበት የደረሰችው። ለምን እዚህ ደረሰች? እስቲ ለምን እኛ እናንተ አሁን የባለቤትነት ሁሌ አሜሪካ እንዲያረገች፣ እንግሊዝ እኮ እንዲያርጋን ነው፣ ጃፓን እኮ እንዲያምጥታብን ነው። Never። ይሄ ቤቴ ነው። እኔ ወንድ ነኝ። እኔ ነኝ አገሬን ማስተዳድረው፣ ሀገሬን ማስተዳድረው ላሳይ ለነጭ ብለህ ለምንድን responsibility ወስደህ የማታሳዩ? በዚህ century ማነው ዛሬ መጥቶ የሚነካ? ሌቦች፣ ውሻ ስለሆናችሁ፣ ወኔ ስለሌላችሁ፣ እውቀቱ ስለሌላችሁ ነው። እንደው ምን አለ የስልጣን ለእኔ እንደው ለአንድ ሳምንት ቢሰጠን። እኔ እኮ በእውነት እንደው አተረማምሼ አተረማምሼ ስልጣን ለህዝቡ ነበር የምሰጠው። እያንዳንዱ የራሱ ስልጣን ነበር የሚወስደው ህዝቡ በራሱ area በአካባቢ ማንም መጥቶ አይነካውም ነበር። በቃ የራሱን አካባቢ ራሱ ይጠብቃል። ራሱ ራሱን በራሱ ያስተዳድራል። አንተ ብቻ ከላይ ሆነ ይሄ የትምህርት ቤትና የሆስፒታል ስራ ብቻ ማካሄድ ነው ያንተ ስራ። ሌላ ምን አገባ? ህዝቡ እኮ አብሮ ነው የሚኖረው። እንደናንተ ስራ እኮ እኛ እኮ ተባልተን አልቀን ነበር እኮ። እንደናንተ ስራ የኢትዮጵያ ህዝብ ተባልቶ እንደዚህ ስጋ እንደዚህ በጥርሳችን ተነካክሰን ጥሬ ስጋ እንበላለን አይደለ? ተባልተን አልቀን ነበር እንደናንተ ስራ። ስለ እውነት እኮ ነው። ህዝቡ ግን ምስኪን ስለሆነ እንዲሁ ራሱን ችሎ በቃ ተበዳድሮ ይኖራል። ምንድን ነው ያደረጋችሁት? ሆስፒታል በነጻ ታክሙናላችሁ? ትምህርት ቤት በነጻ ሰጥታችሁናል? ምንም ነገር እንዳንማር እንዳንሻሻል። እናንተ እኮ ከገበሬ ላይ እህሉን ለመልቀም፣ ለመቀማት፣ መሬቱን ለመቀማት፣ የተማረውን ራሱ ጉልበቱ ጭንቅላቱን ሰርቃችሁ ወይ ሰርቶ አንድ ቦታ እንዳይደርስ፣ ሌባ እንዲሆን፣ በሙስና እንዲሰቃይ። አረ ወይኔ፣ አረ ወይኔ እናንተ በስመ አብ። እኔ ግን ከእናንተ ነው የተፈጠርኩት። በምንም ከእናንተ አልተፈጠርኩም። ደግሞ ሴቶች እኮ ተነስተን አንድ ነገር እንዳናረግ ታውቃላችሁ። የገዳ system ጠፋ። በገዳ system እኮ ብንሆን ይሄን እኮ ድሮ እንደ ድሮ ጥንት እኮ ሴቶች እኮ lead እናረጋችሁ ነበር። አሜሪካ እንኳን ለሴት ፕሬዚዳንት ready አይደለም። ሌላውን ተውና አሜሪካኖች ለሴት ፕሬዚዳንት፣ እነዚህ ሰለጠን ያሉ ሀገሮች ለሴት ፕሬዚዳንት ready አይደለም፣ ለሴት ready አይደለም። እኛ ምን እናርጋችሁ እንጂ እኮ እናሳያችሁ ነበር። እግዚአብሔር እኔ ለስልጣን ሰው አገር ለመምራት እኮ እውቀቱ ትምህርት እኮ አያስፈልግም። Common sense እና ሰው የሚያስፈልገውን ነገር ምንድን ነው? ሰው ማረስ ይፈልጋል አይደል? እኔ ምን ሆንኩ ብዬ ነው ስልክና መኪና ምናምን የማስገባው? ትራክተር ነው የማስገባለት። እያረሰ ወደ ውጭ ኤክስፖርት ያርግ ከፈለገ። እንደፈለገ ከበላ እኮ ህዝብ እኮ ራሱ ጭንቅላት መስራት ይፈልጋል። እያረሰ በቆሎ፣ ድንቹን፣ ጤፉን እያረሰ ይብላ እንደፈለገ። ከዛ ሲጠግብ ሌላ ነገር መመኘት ይፈልጋል ታውቃለህ። ከዛ ልሻሻል ማለት ይፈልጋል። አዲስ ልብስ ያምሯል፣ ጫማ ራሱ ነው የሚያስገባው። እኔ ምን ቸገረኝ? እኔ ለገበሬው በቃ ለማዳበሪያና ወይ በቃ ለእህል የሚያስፈልገውን ዘር አመጣለታለሁ። ይሄንን 80% ገበሬ ነው አይደለ? በቃ መሬቱን ትለቅለታለህ። የምን ኢንቨስትመንት የምን ምናምን ነው? የምን ኢንቨስትመንት ነው? ወደዛ ኢንቨስትመንት ቆማጣ ምን ሊያደርግልኝ ነው ያንተ ኢንቨስትመንት? እኔ ገዝቼ ልኖርበትም ማለት ነው። ፎቅ ተደርድረህ ምን ልታደርግልኝ? አልፈልግም ኢንቨስትመንት። እኔ ለኢትዮጵያ ሕዝብ የሚያስፈልገው ግብርና ነው። ከዛ መሬቷን green ካደረገ በኋላ አየሩን እየተነፈሰ ምግቡን ይበላ እንደፈለገ። ከዛ ልጁን ማስተማር ይጀምራል። ራሱ በእጁ ነው ቤት ትምህርት ቤቱን የሚሰራው፣ በእጁ ራሱ ይሰራዋል። ምንም ችግር የለው። እናንተ እዚህ የእናንተ ሆስፒታል ህዝብ የሚያልቅበት፣ የእናንተ ምን ሾካካ ሁላ ይድፋችሁ፣ እንደው የሚደፋ ነገር እንደው እንደ አሮጌ እዚህ ላይ ቁጭ ብዬ ልራገም እንጂ ከእናንተ ጋር። በሉ ከዚህ በላይ የማወራው ነገር የለም። በአጠቃላይ እኔ የምለው የኢትዮጵያ ህዝብ ጦርነት አንድ እንዳትሄድ፣ መጀመሪያ አገር ሲኖር ነው የምትዋጋው። የትኛው ሀገር ነው ማንነትን የማከብር ሀገር እ? ለአንዱ እናት የአንዱ እንጀራ እናት የምትሆን ሀገር እ? አንዱ ሰው ሲሞት ኦ መስመር ተጣሰ። 50 የሲዳማ ልጅ ሲሞት ግን ምንም አይደለም። አምስት የኦሮሞ ልጅ ሲሞት ጸጥ፣ ኧረ አላየንም አላሰማንም። በድንጋይም ተወግሮ ቢሞት፣ የጉራጌ ልጅ ሲሰቃይ ኧረ በቅማንት አካባቢ ይሄ ደርሷል፣ ትምህርት የለም። የምን ቅማንት?
አልሰማንም፣ አላየንም። የጉሙዝ ህዝብ ተጨፈጨፈ፣ ማን ምን አላየንም። እንደዛ የሚባል ዘር ራሱ አናውቅም። ጸጥ ምጭጭ፣ አልሰማንም፣ አላየንም። ስለዚህ that's all I'm gonna tell you guys። ስለ እናንተ የማያከብራችሁ መንግስት እንዳታከብሩ፣ የማያውቃችሁ መንግስት አታውቁት። እኔ የማያቀኝን እናት የማያቀኝን አገር አላውቀውም፣ የማያኖረኝን አገር አላኖረውም። ስለዚህ ይሄ ጦርነት ምናምን ነገር መሸሻ ነው የምታጪው። ነገ ከጎረቤትሽ ጋር ምን አጣላሽ? እኔ ዛሬ ከጎረቤት ጋር ጣልቼ ነገ እኔ ሽሮ ቢጎል ወይ እዚህ ጋር ብደፋ ማን ያነሳኛል? አብይ መጥቶ ሊያነሳ ነው? ከጎረቤት ጋር አትጣላ። Egypt ራሱ መሸሻችሁ ነው የሆነችው። ኢትዮጵያ አላኖር ብላችሁ ስታስር፣ ስትገርፋችሁ፣ ስታርዳችሁ Egypt ን ሸሽታችሁ ያመለጣችሁት። አንጣለም፣ ይበቃል። ውሃው ለሁላችን የግድ ቢገደብ ራሱ there is a way to do it። በሰላም በፌስቡክ በ peaceful የሚደረግ መንገድ አለው። አያስፈልገውም እንደዛ መሆን። መገዳደል ከፈለክ ደግሞ ሂድና እና ፕሬዚዳንት፣ ሁለቱ ፕሬዚዳንት ይደባደቡ። ከዛ እነሱ ከሞቱ በኋላ እኛ እንደባደባለን። Don't worry፣ ሂድና ተደባደብ አንተ መጀመሪያ ከፕሬዚዳንቱ ጋር፣ ወንድ ከሆንክ ማለት ነው። ሩቅ ሆኖ ማጫጫህ አይደለም። ባድሜ ላይ ስንት የኢትዮጵያን ሕዝብ ፈጅታችሁ፣ ስንት የኦሮሞ ልጅ ሁሉንም ፈጅታችሁ ዛሬ አንተ ከኢሳያስ ጋር ቀለበት ታደርጋለህ። እኔ I don't have anything with Eritrean people፣ ምንም ችግር የለም። ኤርትራኖች እኔ 100% ነው የምደግፋቸው። I'm glad መገንጠል ፈለጉ፣ እንኳን ተገነጠሉ። መገንጠል የፈለገ የለም፣ መገንጠል መብቱ ነው። እኔ ኢሳያስንም አልጠላውም ነበር። አሁን እንደዚህ ሲጃጃል ነው እንጂ ያስጠላኝ። ያ ሁሉ ህዝብ፣ የምስኪን እናት፣ የምስኪን ልጅ ህዝብ፣ የድሃ ልጅ ከጨረሱ በኋላ እነሱ ቀለበት ነው የተደራረጉት። ማን የተጎዳው? አንተ ራስህ። አሁን እነዚህ ምንም አብይ ራሱ ሄዶ ይደባደብ ወንድ ከሆነ። እሱ አብይ ከሞተ በኋላ እኛ ከኋላ እንከተላለን። ከዛ ቀጥሎ ያሉ ስልጣን አላቸው ተራ በተራ፣ እኛ መጨረሻ ሲቪሊያኑ ይሄ መጨረሻ መጨረሻ ነው። ለምን የሚደርሰን ነገርም ራሱ መጨረሻ ነው። ደህና ነገር ሲገኝ እናንተ ስለሆናችሁ ቀድማችሁ የምትበሉት፣ እንደምታገኙት ቀድማችሁ ሙቱ። ከዛ እኛ ደግሞ ቀስ በቀስ አለ አይደል? በቃ እንደዛ ነው ነገሩ። That's it። ሌላ የምለው ነገር የለም። ያ የሚያዋጣችሁ እንደዛ ነው። እኛ ከሶማሌ ጋር ምንም ያጣላን ነገር የለም። የኦሮሞን ህዝብ ልታስወጋ ነው። Oromoon lafarraa balleessuuf innaan Somaalees Egyptis eenyu santu Oromoon lafarraa sana xaa'uuf. Galatoomaa dhaga'uuf keessaniif. That's all I have to say. ለምንድን ነው ዩቱቤን subscribe አድርጉ። Subscribe ሰው ኑና እዩ ቪዲዮ ምን አባታችሁ kottaa ዩቱብ koo ilaalaa. Ani immoo hin du'u, ati du'i ገና እኔ እና ናና dhaladhee du'uuf miti ani ስፈጠር ራሱ እኔ እንደናንተ ሞታለሁ ብዬ አላምንም። I was born to live እንጂ ለመሞት አልተፈጠርኩም። ስለዚህ እንሞታለን ብሎ የሚያምኑ ሰዎች ናቸው የሚሞቱት። እኔ 500 ዓመት፣ ኧረ 1000 እኖራለሁ። እኔ ልሞት ስላልተፈጠርኩኝ አልሞት፣ ልኖር ስለሆነ የተፈጠርኩት እድሜ ልኬን ነው የምኖረው። የምሞተው ምንም ምክንያት የለብኝም። የሚሞቱ ሰዎች በምን እንደሆነ ልንገራችሁ፣ ባለማወቅ ነው የምንሞተው እና በአጋጣሚ ሆኖ ምናምን ነው እንጂ የምሞተው እኔ ባለማወቅ፣ ጭንቅላቴን ባለመጠቀም ነው እንጂ እኔ ልሞት አልተፈጠርኩም፣ ልኖር ነው የተፈጠርኩት። You understand what I'm saying? ሊንኩን ላኪልኝ። ጫልቱ ኦሮሚያ እኮ ነው የሚለው። ሄደሽ ጫልቱ ኦሮሚያ ነው ስሜ። አሁን copy paste ማድረግ አልችልም because ይህን ስልክ ስለምጠቀም ማለት ነው። ፌስቡክ ላይ እኮ share አደርጋለሁ። ዩቱቤ ላይ ለምን ማየት እንደማትፈልጉ። Oromoon garuu miqqanyaadha. Asirratti dhuftanii na laaltu እና ፌስ እና ዩቱብ koo xaqxanii illee nama gargaartan. There's a lot of things. Ani Oromoo karaa baay'een isin taazzabe. I don't care. Ijoollee qabdaati. Naa guddisuu barbaadde? እና ተረት ተረት። That's all. ሌላ ማወራው የለኝም። መልካም ቀን ይሁንላችሁ። Nagaatti oola ijoollee Oromoo, nagaatti በቃ ይሄ ፍልስፍናሽ ይብራራ። የትኛው አጫልቱዬ? ጠላትሽ ሞት። ኧረ እኔ አልሞትም። እኔ ልሞት፣ እኔ ልኖር ነው የተፈጠርኩት። ልኖር ነው የተፈጠርኩት። እሺ ምቀኛ አይደለም ነው። Maaliif hin beektaa Jorgee Sooressaa kiyya? Yuutuubii qabaadheen ani how many followers I got? Garuu dhufanii ilaaluun barbaadani beektaa? Madagascar. I'm from Madagascar too. We all over እኮ we are the original Cushitic people. Kush jechaan እኮ the biggest tribe from Egypt keessa tribe inni guddaan Nubians. Nubian ከድሮ የጥንት Egyptian ኖች Nubian ትልቁ tribe ነው። ከ Nubians ትልቁ tribe ደግሞ ኩሽ ነው። ከኩሽ ደግሞ ኦሮሞ ነን። እኛ እኮ የዓለም ህዝብ እኮ ነን። አልገባም እንጂ we are ያንን ፒራሚድ የሰራ እኮ የኩሽ እኮ ነው። ኦሮሞ እኮ ነው የሰራው። ኩሽ ኦሮሞ ስላችሁ ኦሮሞ፣ ቅማንት፣ ሁላችሁ የኩሽ ሰዎች ህዝቦች ነን የሰራ ነው። ግን የሚገርመው ነገር ምንሽ ይታያል? አዎ ያ ምን አይተህ ታውቃለህ? እውነትህን እኮ ነው። ሂድና ሞዴል አይታ፣ ሞዴል ሳይሆን super model የሚባሉ ይኸውልህ፣ ቆንጆ ቆንጆ ስለ ቆንጆ የሚያውቅ ቆንጆ ብቻ ነው።
አስቀያሚ የሚያውቀው የሚያየው አስቀያሚ ነው። ሂድ፣ ቦታ አይደለም፣ ሂድና እይ። እንደኔ አይነቱ መጽሔትና ቲቪ ላይ ነው እንጂ የምታየው ኢትዮጵያ ውስጥ ራሱ የለም። እኔን የሚመስል እግዚአብሔርን አልተፈጠረም ኢትዮጵያ ውስጥ። እንደ አይነት ቁመት፣ እንደ አይነት ሰውነት፣ እንደ አይነት መልክ it didn't create። I'm sorry፣ መጎረር አይሆንና እግዚአብሔር I'm fucking beautiful። Beautiful ብቻ አይደለሁም እኔ፣ ሰውነቴ፣ ፊቴ፣ ሁሉ ነገሬ እግዚአብሔር perfect አድርጎ እንደዚህ ይፈጥራል። እኔ እኮ ራሴን አይና ራሱ ኧረ ኧረ ተይ ጫልቱዬ እኮ ነው የምለው። ስሜን ደግሞ ልቀይር ለምን መሰላችሁ? ይቅርታ ግን ለመጎረር አለም ስሜን መቀየር አለብኝ። ጫልቱ ሰው ሁሉ ጫልቱ ሆኗል። አንዷ ደግሞ ጫልቱ ኦሮሚያ ብላ በእኔ ስም ከፍታለች። ሪፖርት ማድረግ አለብኝ። ስሜን ስም እስቲ ያውጡልኝ በእናታችሁ። Because ጫልቱ እንደዚህ ማንም ስራ ፈት ተነስቶ ጫልቱ ጫልቱ እያለ ነው። እኔ I don't wanna be that። ስም አውጡልኝ በኦሮምኛ። ቻው በቃ መልካም ቀን። Thank you ስላዳመጣችሁ።